በጌዲዮ ዞን የዲላ ዙሪያ ወረዳ ትምህርት ጽሕፈት ቤት የ2015 ዓ.ም የተግባር ተኮር ጎልማሶችና ቅድመ መደበኛ ትምህርት እቅድ ዙሪያ ከባለድርሻ አካላት ጋር የንቅናቄ መድረክ አካሂዷል። ለተግባር ተኮር የጎልማሶችና ቅድመ መደበኛ ትምህርቶች ተግባራዊነት ሁሉም የበኩሉ እንዲወጣም ተጠይቋል። የንቅናቄ መድረኩን ያስጀመሩት የዲላ ዙሪያ ወረዳ ዋና አስተዳዳሪ አቶ ተገኝ ታደሰ ትምህርት የአገርን ሁለንተናዊ እድገት ለማረጋገጥ አይነተኛ ሚና እንዳለው ገልጸው፣ የስልጣኔ ከፍታ ላይ ያሉ ሀገራትም ለስኬታቸው መሰረት ለትምህርት የሰጡት ትኩረት በመሆኑ ሁሉም ባለድርሻ አካላት ለዘርፉ ከፍተኛ ትኩረት እንዲሰጡም አሳስበዋል። በዲላ ዙሪያ ወረዳ በሚገኙ ቀበሌያት ባሉ ትምህርት ቤቶች የጎልማሶች መማሪያ ለመገንባት ከታቀደው 68 ጣቢያ 41ዶቹ የተገነቡ ሲሆን፣ ባለፉት 2 ዓመት 5541 ጎልማሳ ተማሪዎችን ማስተማር መቻሉንም በንቅናቄው ላይ ተገልጿል። በ2015 የትምህርት ዘመን የቅድመ መደበኛም ሆነ የጎልማሶች ተግባር ተኮር ትምህርት ቅበላን በእጥፍ ለማሳደግ በባለድርሻ አካላት ልዩ ትኩረት ሰጥተው ከወዲሁ ሊሰሩ እንደሚገባም በንቅናቄ መድረኩ ላይ አቅጣጫ ተቀምጧል። ለተግባሩ ማነቆ የሆኑ በርካታ ችግሮች መኖራቸውን ያነሱት በንቅናቄ መድረኩ የተሳተፉ ባለድርሻ አካላት ለተነሱ ጥያቄዎችም ከመድረኩ ምላሽ ተሰጥቶባቸዋል። በወረዳው የቅድመ መደበኛና የጎልማሶች ተግባር ተኮር ትምህርት ቤቶችን ለመገንባትና ተደራሽነቱን ለማረጋገጥ የሚያስፈልገውን የገንዘብ፣ የቁሳቁስና የጉልበት ወጪ ለመሸፈን ዞኑን ጨምሮ ወረዳና ከተማ አስተዳደሩ እንዲሁም ሁሉም ባለድርሻ አካላት ተሳታፊ መሆን እንዳለባቸው ከስምምነት ተደርሷል ሲል ወርቅ አገኘው ወልደየስ ከፍስሐ ገነት ቅርንጫፍ ጣቢያችን ዘግበዋል።